በአዲስ አበባ የተጀመረው የኮሪደር ልማት ወደ ክልሎችም ወርዶ ተግባራዊ እየተደረገ ይገኛል። ስራው ከተሞችን ወደ ላቀ ምቹና ዘላቂ የመኖሪያ ከባቢ የመለወጥ፣ አረንጓዴ ልማትን በማስፋትና መሰረተ ልማትን በማሻሻል የሕዝቡን ጤና መጠበቅ ብሎም የስራ ዕድል መፍጠር እንደሆነ በተግባር እየተረጋገጠ ከመጣው የአዲስ አበባ መልካም ተሞክሮ መረዳት ተችሏል። በምክትል ርዕሰ መስተዳድር ማዕረግ የማዕከላዊ ኢትዮጵያ ክልል ከተማ ልማትና ኮንስትራክሽን ቢሮ ኃላፊ አቶ ስንታየሁ ወልደ ሚካኤል እንደገለጹት የክልሉን ከተሞች ገጽታ የሚቀይሩ ተግባራት እየተከናወኑ ነው።
በዚህ ዓመት በሶስት ከተሞች ላይ ጅምር ስራ አለ። ሆሳና already ግንባታውን ጀምሯል። Process ኡን አልፎ ቡታጅራ ከተማ በተመሳሳይ መንገድ ወደ ግንባታው ገብቷል። ወራቤ ከተማ ዲዛይን ላይ ነው ያለውና እነዚህን አጠናክረን የምንገባበትና ሌሎችም ከተሞች ላይ የምናሰፋ ነው። የኮሪደር ልማትን ስናስብ በዋናነት አገልግሎቶችን ማሳለጥን ታሳቢ ያደረገ ነው ሊሆን የሚችለው። መሰረተ ልማቶችን ማሳለጥን ታሳቢ ያደረገ ነው የሚሆነው። ውበቱም በተመሳሳይ መንገድ አለ። መንገዶችን ማስፋትም ቀሪ የመሰረተ ልማት ሽፋንንም greenery ውንም በጣም holistic በሆነ መንገድ የምናይበት ስራ ነውና ይሄ ሌላው ትኩረት ሰጥተን የምንሰራ ነው የሚሆነው።
በከተሞች የሚከናወነው የኮሪደር ልማት ስራ አገልግሎቱን የሚያሳልጥ፣ የከተማዋን ውበት የሚጨምር፣ ወደ ተሻለ ደረጃ የሚያሳድግና በከተሞቹ ለሚከናወኑ የመሰረተ ልማት ስራ አጋዥ እንደሚሆን አስረድተዋል። የኮሪደር ልማቱን በተያዘላቸው ጊዜና በጀት ለመጨረስ በቁርጠኝነት እየተሰራ ነው ያሉት አቶ ስንታየው የቡታጅራና የሆሳና ከተማ የኮሪደር ልማት ስራ እስከ መስከረም ወር ድረስ ይጠናቀቃል ብለዋል።
የኮሪደር ልማቱ ላይ የምንወስደው መሰራቱ ብቻ ሳይሆን ፕሮጀክቶች በታለመላቸው ጊዜ በታለመላቸው በጀት መጠናቀቅንም ጭምር የፕሮጀክት አፈጻጸምንም ጭምር የተማርንበት ነው። ስለዚህ በታለመላቸው ጊዜ እንዲያልቁ እንዲጠናቀቁ ነው የክትትልና የድጋፍ ስርዓታችንን አጠናክረን የምንወስደው ማለት ነው። በእርግጠኝነት በሁለቱ ከተሞች ላይ ከመስከረም ወር ጀምሮ በሚኖረን ጊዜ ውስጥ በአዲስ ኮሪደር ልማት የሰፉ፣ የተዋቡ፣ ትንሽ የተመቹ፣ ለእግረኛም ለተሽከርካሪም የተመቹ የኮሪደር ልማት ስራ የተሰራባቸውን ቦታዎች ማየት ይቻላል ብሎ ማስቀመጥ ይቻላል።
በክልሉ ከተሞች የሚከናወነው የኮሪደር ልማት ስራ ከተሞቹን ለቱሪዝም፣ ለኢንቨስትመንትና ለኑሮ ምቹ የማድረግ ግብ የተያዘላቸው መሆኑንም ኃላፊው ተናግረዋል። የሆሳና ከተማ አስተዳደር ከንቲባ አቶ ዳዊት ጡምዴዶ በበኩላቸው በከተማዋ ለሚከናወነው የኮሪደር ልማት ስራ በህብረተሰቡ ተሳትፎ ጭምር እየተከናወነ መሆኑን ገልጸዋል። በአሁኑ ወቅት ከ135 ሚሊዮን በሚበልጥ በጀት የ2.6 ኪሎ ሜትር የኮሪደር ልማት ስራ በከተማዋ በመካሄድ ላይ እንደሚገኝም ተናግረዋል።
ህዝቡ ልማት እንፈልጋለን እኛ ማፍርሰን የሚል ነገር አንስቶ በዛ ልክ ከ5 ኪሎ ሜትር በላይ ፕላን ትግበራ ስንሰራ ቆይተናል። በሰራናቸው ቦታዎች የኮሪደር ልማት እንደ ሀገርም የተጀመረው ከአዲስ አበባ ልምድ ወስደን በአሁኑ ሰዓት እየሰራን ነው። ከዛ ውስጥ ከ5 ኪሎ ሜትር ውስጥ እኛ በአሁኑ ሰዓት የጀመርነው 2.6 ኪሎ ሜትር እየሰራን ነው፣ ጀምረናል። እዛ ውስጥ ከ135 ሚሊዮን ብር በላይ ግምት ያለው ገንዘብ አውጥተናል። እየተሰራ ነው። እንዳያችሁ በፍጥነት እየሄደ ነው።
በቡታጅራ ከተማም የ2.2 ኪሎ ሜትር ርዝመት ያለው የኮሪደር ልማት እየተከናወነ እንደሚገኝ የገለጹት ደግሞ የቡታጅራ ከተማ ማዘጋጃ ቤት ምክትል ስራ አስኪያጅ አቶ ወልዩ ከበደ ናቸው። በኮሪደር ልማት ስራው የህብረተሰቡ ተሳትፎ ከፍተኛ መሆኑን ጠቅሰው ፕሮጀክቱን ከአዲስ አበባ ከተማ አስተዳደር በተወሰደው ልምድ መሰረት በ3 ወር ጊዜ ውስጥ ለማጠናቀቅ እየተሰራ ነው ብለዋል።
የጠቅላይ ሚኒስትራችን initiative ስለሆነ ወደ እኛ አስመጥተን ለቀጣይ ብዙ ስራዎች እንሰራበታለን በሚል ለአብነት ማሳያ በሚል ነው ከትልቁ መስጊድ ወይም ከፈትል መስጊድ እስከ ገብረ መስቀል ህንጻ ድረስ እያስገነባን ግራና ቀኙ እያስኬድን ያለንበት ሂደት ነው ያለው። ከዚህ ጋር ተያይዞ ምንም የ right of way issue የሌለበት ህብረተሰቡ በራሱ ጊዜ ደስተኛ ሆኖ አጥሩ እያፈረሰ የሚደርስበትን ነገር እያስጠጋ ምንም ካሳ ሳንሰጥ እያስገነባን እንገኛለን። የምናስገነባው አብዛኛው መንገዶች የ greenery የያዘ፣ walkway የያዘ፣ ቴራዞ ሙሉ በሙሉ የሚነጥፍ፣ በተጨማሪም ክፍት የሆኑ ditch ኦችን 2.2ቱም ኪሎ ሜትር ሙሉ precast የምናለብስበት ሂደት ነው ጨረታው ላይ ያለው። ይሄ በአጠረ ሰዓት ይከናወናል ብለን ይዘናል።
ከቡታጅራ ከተማ ነዋሪዎች መካከል አቶ ዘላለም ሙሉጌታ በሰጡት አስተያየት በከተማዋ ለተጀመረው የኮሪደር ልማት ስራ ውጤታማነት የአመራር አባላትና ሕዝቡ በቅንጅት እየሰሩ መሆናቸውን ገልጸዋል።
ህብረተሰቡ በጣም የሚረዳ ሰው ስለሆነ እኛ እንደ ግል እንግዲህ ያው ተረድተናል፣ እሺ ብለን ተቀብለናል። ስለሆነም እንደገና 1 ሜትር የተባለው ወደ 2 ሜትር አስጠግተን በተሻለ መልኩ አፍርሰን እየሰራን ያለ ነው። ማህበረሰቡ ምንም ሁሉም ታዛዥ ነው። ይኸው ከዛም አንስተሽ እዚህ ድረስ ይሄ ጠቅላላ ይሄን መንገድ በያዘ ይሄኛውን በያዘ ቀድሞ ነው እንዲያውም በቃ እንደተነገረ እነሱ ሳይመጡ ስራው ሳይሰራ ነው እንዲህ ቀድሞ እያፈረሰ ያለው። ምክንያቱም እኛ ምንድነው የምናየው ያው የከተማ አስተዳደሩና የመዘጋጃ ቤቱን ጥረት ነው